ሰበር መረጃዎች ደርሰውናል። ግልጽ የሆነ የጦርነት ደመና በትግራይ። ጀዋር መሐመድ በእጁ ያለውን ድብቅ ፋይል ይፋ ማድረጉ እጅግ እያነጋገረ ይገኛል። ከኢሬቻ በዓል በፊት ይህንን ልታደምጡት የግድ ነው። ጥብቅ ማስጠንቀቂያ ተሰጥቷል። ኤርትራ ወደ አሰብ ጦሯን እያስጠጋች ነው። ኢትዮጵያ አሰብ የህልውና ጉዳይ ነው በሚል አቋሟም ጸንታለች። ታዲያ ዛሬ በተሰማው መረጃ ኤርትራ እሳት እየጫረች ነው። ይህንን ጉዳይ በዝርዝር መረጃችን በስፋት የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ጀነራል ታደሰ ወረደ በትግራይ የሚታይ የጦርነት ደመና መኖሩን ገለጹ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ በክልሉ የሚታይ የጦርነት ደመና መኖሩን ተናገሩ። ፕሬዝደንቱ ስጋታቸውን የገለጹት ባለፈው ቅዳሜና እሁድ ለ2 ቀናት በተካሄደ የትግራይ ከፍተኛ አመራሮች ስብሰባ ላይ ነው። የስብሰባው ተሳታፊዎች በበኩላቸውም የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራሪያ ሆኗል ሲሉም ከሰዋል። የህወሓት ካድሬዎችና ከፍተኛ አመራሮች በተገኙበት ስብሰባ ላይ ንግግር ያደረጉት ጀነራል ታደሰ ወረደ ፖለቲካዊ ሁኔታዎች መወሳሰባቸውንና የጦርነት ደመና ማንዣበቡን ገልጸዋል። ሁላችንም እንደምንገነዘበው ያለው ሁኔታ እየተወሳሰበ ነው። የሚታይ የጦርነት ደመና አለ። በየጊዜው የሚቀያየሩ ትልልቅና ትንንሽ ሁኔታዎች አሉ። ይህ በእንዲህ እንዳለ ግን የሰላም እድልም ዝግ ያልሆነበት ሁኔታም አለ ሲሉም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጀነራል ታደሰ ወረደ፣ ምክትላቸው አለም ገብረ ዋህድና የህወሓት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር እንዲሁም የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተሳተፉበት በዚህ ስብሰባ የኢትዮጵያ መንግስት ከትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራሪያ ሆኗል የሚልም ክስም ሰንዝሯል። ጦርነቱን ባስቆመው የፕሪቶሪያው ስምምነት የተቀመጡ የስምምነት ይዘቶች አለመተግበራቸው የችግሮች መነሻ መሆናቸውን የጠቆሙት ጀነራል ታደሰ ወረደ በትግራይ የውስጥ አንድነት ዙሪያ ከፍተኛ ችግሮች መከሰታቸውንም ተናግረዋል። በትግራይ ውስጥ እረፍት የሚነሳ ሁኔታ መኖሩን በመጥቀስም ክፍፍሉን ተከትሎ የትግራይ የመደራደር አቅም መቀነሱንና ተጋላጭነት መጨመሩን ፕሬዝደንቱ አክለውም ገልጸዋል። ፖለቲከኛው ጀዋር መሐመድ በኦቪድ ኮንስትራክሽን ዙሪያ ያነሳውን የሙስና ውንጀላ ተከትሎ በመንግስት ሚዲያዎች የቀረቡትን ማስተባበያዎች ሐሰት ሲል በድጋሚ አጣጥሎታል። ኩባንያው እንዴት እንደተቋቋመና ከባንኮች እንዴት ብድር እንዳገኘ ያሳያሉ ያላቸውን አዲስ የማረጋገጫ ሰነዶችንም ይፋ አድርጓል። ጀዋር መሐመድ በማህበራዊ ገጹ ላይ ባወጣው አዲስ መግለጫ ኦቪድ በሰራተኞቹ የተቋቋመ የሼር ኩባንያ ነው የሚለውን ክርክር በማድረግና ኩባንያው ከሲንቄ ባንክ ያገኘውን በመቶ ሚሊዮኖች የሚቆጠር ብድር ህጋዊ አሰራርን ያልተከተለ መሆኑን የሚያሳይ የብሔራዊ ባንክ የኦዲት ሪፖርት ነው ያለውንም አጋልጧል። የኦቪድ ባለቤት አቶ ዮናስ ታደሰ ኩባንያው በ40 ሰራተኞች ባለቤትነት የተያዘ የሼር ኩባንያ መሆኑን መናገራቸውን ያስታወሰው ጀዋር ይህ ሙሉ በሙሉ ሐሰት ነውም ብለዋል። ለዚህም ማስረጃ አድርጎ ያቀረበው ከብሔራዊ ባንክ የተገኘ ነው ያለውን ሰነድ እንዲህም ይላል። ኦቪድ ኮንስትራክሽን እና ሪል ስቴት ኃላፊነቱ የተወሰነ የግል ማህበር በ2013 ዓመተ ምህረት በ500 ሺህ ብር የተከፈለ ካፒታል የተቋቋመ በአቶ ዮናስ ታደሰና በወይዘሮ ወሰንየለሽ አሊ ነው። ይህንን ተከትሎም ጀዋር ታዲያ የተቀሩት ባለአክሲዮኖች እነማን ናቸው? መቼ ነው አክሲዮን የገዙት? መልሱ በሰነድ ይደገፍ ሲልም ጥያቄን አቅርቧል። ከዚህም በላይ ጀዋር አቶ ዮሐንስ ከመንግስት ጋር ምንም አይነት ግንኙነት የለኝም የሚሉትን ምክንያት በመሞገትም ኩባንያው ከሲንቄ ባንክ ያገኘውን ብድር በተመለከተ የብሔራዊ ባንክ የኦዲት ሪፖርት ነው ያለውንም ግኝት ይፋ አድርጓል። በጀዋር የቀረቡት የኦዲት ሪፖርት ግኝቶቹም እነዚህ ናቸው። ባንኩ ለኦቪድ 300 ሚሊዮን ብር ብድር የፈቀደው የኩባንያው ሀብት ከ90% በላይ በዕዳ የተያዘ መሆኑም እየታወቀ ነው። ባንኩ የሰጠውን የ300 ሚሊዮን ብር የተጨማሪ የገንዘብ ማውጫ ፈቃድም በጊዜው አልሰበሰበም ወይም አላደሰም። ባንኩ ብድሩን ሲፈቅድ የኦቪድን የገንዘብ ፍሰትና ብድር የመክፈል አቅም አልተነተነም። ክትትል አለመኖር ባንኩ የሰጠው ብድር ለታለመበት ዓላማ መዋሉን የሚከታተልበት ስርዓትም አልነበረውም። ይህንን ተከትሎ ጀዋር ሲንቄ ባንክ በምን ምክንያት ይሆን ይህንን ሁሉ የባንክ ሕግ ጥሶ በዕዳ ለተዘፈቀ ኩባንያ በመቶ ሚሊዮኖች የሚቆጠር ብር ያበደረው፣ በመቶ ሚሊዮኖች የሚቆጠር ብር ያበደረው የሚል ጥያቄን በማንሳት ድርጊቱ ከጀርባው የፖለቲካ ግፊት እንዳለበትም ጠቁሟል። በጉዳዩ ላይ ከመንግስት፣ ከኦቪድ ኮንስትራክሽንም ሆነ ከሲንቄ ባንክ በኩል እስካሁን የተሰጠ ምላሽ የለም።
የኤርትራ የጦርነት እንቅስቃሴ አሳሳቢ ሆኗል። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ነው። የኤርትራ ጦር እንቅስቃሴ እጅግ አሳሳቢ ሆኗል። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ይገኛሉ። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች ነው። ሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸችም ቆይታለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቹ በኩል እየገለጸችም ትገኛለች። ወደ ቀጣይ መረጃችን ስናመራ የኢሬቻን በዓል አከባበር አስመልክቶ የተሰጠ ጥብቅ መግለጫ። ባለፉት 2 ዓመታት እንደታየው የኢሬቻ በዓል በሚከበርበት ቦታ ላይ ከባህላዊው የዋቄፈታ ሃይማኖት ስርዓት ውጪ የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖት ተከታዮች በኢሬቻ ሀገና ቅዱስ ስፍራ ውስጥ በመግባት በእምነታቸው መሰረት ይቀድሳሉ፣ ይዘምራሉ፣ መንዙማ ያሰማሉ። ይህ አድራጎት የተለያዩ ሃይማኖት ተከታዮች ኦሮሞዎች እምነታቸውን እንደያዙ ባህላዊ የአባቶቻቸውን የኢሬቻ በዓል አብረው ማክበራቸው የሚያስደስት ቢሆንም በኢሬቻ ሀገና አሊያም ደግሞ ቅዱስ ስፍራ ውስጥ የሌሎች ሃይማኖቶች ቅዳሴ፣ መዝሙርና መንዙማ በማድረግና ሃይማኖታዊ ስብከት ማከናወን የበዓሉን ድባብ ስለሚያበላሽ ወደ ሆረ ጋርሰዲ ለመግባት ከዋናው መንገድ ወደ ኢሬቻ ከታጠፋችሁ በኋላና በሌሎች ኢሬቻ ቦታዎችም ከአድራጎታችሁ እንድትቆጠቡ በአክብሮት እንጠይቃለን ይላል መግለጫው። ሲቀጥልም ፎሌ ቤተ መቅደስ ውስጥ ገብቶ ጎቤ እንደማይዘፍን፣ ልጃገረዶች መስጊድ ውስጥ ገብተው ሽኖዬ እንደማይዘፍኑ ሁሉ እናንተም ኢሬቻ በሚከበርበት ቦታ ሁሉ ከላይ ከተጠቀሱት ድርጊቶች እንድትቆጠቡ በአክብሮት እንጠይቃለን። በተጨማሪም የቱልማ አባገዳዎችና ፎሌዎች ከመንግስት ሰላም አስከባሪዎች ጋር በመሆንም ስነ ስርዓቱን እንድታስከብሩ አደራ እንላለን ሲሉ የኢሬቻን በዓል አከባበር አስመልክቶ ከመጫ ቱልማ መደራጃና ልማት ህዝባዊ ማህበር በተሰጠው መግለጫ ላይ ይህንን ጉዳይ አስታውቀዋል። የኤርትራ የጦርነት እንቅስቃሴ አሳሳቢ ሆኗል። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ነው። የኤርትራ ጦር እንቅስቃሴ እጅግ አሳሳቢ ሆኗል። የኤርትራ ሰራዊት ወደ ቡሬ አሰብ ግንባር ተጨማሪ አንድ መካናይዝድ ክፍለ ጦር እያስገባ እንደሆነ መረጃዎች እየወጡ ይገኛሉ። ኢትዮጵያ በአሰብ ወደብ ጉዳይ ጥያቄ ማንሳቷን ተከትሎ ኤርትራ ወደ ድንበር ጦሯን እያንቀሳቀሰች ነው። ሁለቱ ሀገራት ወደ ጦርነት ያመራሉ ወይስ አያመሩም የሚለው ጉዳይ በሂደት የሚታይ ቢሆንም የኢትዮጵያ ፍላጎት ግን የአሰብ ጉዳይ በዲፕሎማሲያዊ መንገድ እልባት እንዲያገኝ በተደጋጋሚ እየገለጸችም ቆይታለች። ሆኖም ኤርትራ ለኢትዮጵያ የባህር በር ለመስጠት በማንኛውም ሁኔታ ፈቃደኛ እንዳልሆነች በቃል አቀባዮቹ በኩል እየገለጸችም ትገኛለች። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።